አብዱልፈታህ ሲሲ ትራምፕን ከመፍራትም ከማክበርም ከምንም የተነሳ ስልክ ሲደውልለት ላበላብ ይሆን እንደነበረ ምናምን የሚገልጽ ነገርና ሲሲ በጣም በተቻለው መጠን ትራምፕ ላይ invest አድርጎ የህዳሴ ግድቡ ላይ ትራምፕ አብዱልፈታህ ሲሲን እንዲመታው ግድቡን የመፍቀድ ያህል አረንጓዴ መብራት አብርቶለት ነበር። በህዳሴው ግድብ ላይ የተደረገ አዲስ ጥናትና አዲስ የሆነ አደገኛ ነገር ነው። ያ ውሃ የግብፅ ነው። በቃ ኢትዮጵያ ውስጥ ያለው ውሃ የግብፅ ነው። አዎ ኢትዮጵያን ስለዚህ ይላል አሁን ዛሬ የምንጠቅስላችሁ ነገር ለምን ግብፅ የኢትዮጵያን መምታት ወይም ደግሞ ግድቡ ጋር በተያያዘ ግድቡንም መምታት ወይም ደግሞ ጦርነት ውስጥ መግባት ግድ ለምን እንደሚሆንባት ዛሬ ላሳያችሁ ፈልጋለሁ ይለናል።
لأن الكلام اللي هنقوله النهاردة استخلصناه من أبحاث أمريكية حديثة جدا
ይሄ አሁን የምጠቅስላችሁ ነገር ከአሜሪካ ጥናት የተወሰደበት፣ እንግዲህ አሁን ነገሩን በደንብ እንትን ለማለት ከአሜሪካ በደንብ ጥናት የተወሰደበት፣ ብዙ ተመራማሪዎች በጉዳዩ ላይ የተሳተፉበት ሊለን እየፈለገ ነው። Okay።
بخصوص سد النهضة.
በህዳሴ ግድቡ ጋራ በተያያዘ okay።
الحلقة دي استغرق إعدادها 3 أيام علشان أقدر
እና ይህንን ፕሮግራም ለማዘጋጀት ለእናንተ በትንሹ 3 ቀን ፈጅቶብኛል ይለናል። 3 ቀን ጉዳዩን ሳስብበት፣ ሳጠና፣ ሳነብ ነው የቆየሁት።
أفهم حضرتك بعد ما أنا أفهم
ምክንያቱም እናንተን ለማስረዳት ራሱ መጀመሪያ እኔ ጉዳዩን መረዳት ስለነበረብኝ ነው። ይሄ ሁሉ መግቢያ ነው፣ ማካበጃ ነው። ግን እስኪ ምን እንደሚል እንሰማ።
تفاصيل الدراسة المنشورة بخصوص سد النهضة وآثارها الكارثية.
ይሄ የህዳሴው ግድብ አሁን የተደረሰበት አዲስ የሆነ፣ እንግዲህ በየቀኑ አዳዲስ ጥናት እንደሚያመጡ አድርገው ለማሳየት ነው። በህዳሴው ግድብ ላይ የተደረገ አዲስ ጥናትና አዲስ የሆነ አደገኛ ነገር ነው የምነግራችሁ።
أنا صحيح مش متخصص في الجيولوجيا ولكن
ልክ ነው። እኔ በጂኦሎጂ ምንም የተማርኩት ነገር የለም። ስለ የጂኦሎጂ ተማሪም አይደለሁም።
حاولت أبحث وأفهم من المختصين على
ነገር ግን በዚህ ጉዳይ ላይ ካጠኑ ከተመራመሩ ሰዎች ግን በደንብ ላቅ ሞክሬ ነው የደረስኩበት።
عشان أقدر أقدم لك ملخص الدراسة
የዚህን አጠቃላይ ጥናት summarize አድርጌ ወይም ጨመቅ አድርጌ ለእናንተ ለማቅረብ ስል በጣም አጥንቼዋለሁ።
في أبسط صورة ممكنة. فلتاني مرة بقول لحضرتك أتمنى إنك تركز معايا كويس جدا.
ስለዚህ አሁንም ደግሜ ምነግርህ በጣም ከኔ ጋራ concentration ሰጥተህ ወይም concentrate አድርገህ ወይም ምንድነው የሚባለው ሰብሰብ አድርገህ አይምሮህን እንድትሰማኝ እንዲገባህ ነው የምፈልገው።
اتضح يا عزيزي المشاهد إن إثيوبيا ناوية تسرق حصة مصر من
ይሄ ነው እንግዲህ ትልቁ ጥናት የአሜሪካው የምኑ የተሳተፈበት ምንድን ነው እሱ ኢትዮጵያ ከግብፅ ድርሻ ውሃ ላይ ልትሰርቅ። ይሄ ማለት ያ ውሃ የግብፅ ነው። በቃ ኢትዮጵያ ውስጥ ያለው ውሃ የግብፅ ነው። ስለዚህ ይህንን የግብፅን ውሃ ልትሰርቅ ሲባል ማለት ነው ብዙ ጊዜ ሌባ ሰው ወይም የሚሰርቅ ሰው ምንድን ነው የሚያደርገው? የሰው ስለሆነ ተደብቆ ያ ሰው ሳያየው ምናምን አይደል የሚሰርቀው። ስለዚህ አሁንም ኢትዮጵያም ግብፅ ሳታያት ምንድነው የሚባለው የሳተላይት ምናምን በደንብ ሳይገነዘብበት ምናምን ግን የምትሰርቅበት system አዘጋጅታለች ኢትዮጵያ እና በዛ ነው ይህ ውሃ የሚሰረቀው።
المية مستقبلا، وده
ይሄ ደግሞ በጣም የሚገርመው ግን አሁን አይደለም ውሃው የሚሰረቀው በሂደት ነው። በየቀኑ የተወሰነ ነገር ነው የሚሰረቀው። እንዴት እንደሚሰረቅ ደግሞ ሊያስረዳን ነው።
أمر تم إثباته علميا.
ይሄ ደግሞ በእውቀት ነው የተረጋገጠው፣ በጥናት ነው የተረጋገጠው።
خلي بالك إن
በደንብ ተመልከት፣ ስማ፣ ልብ በል።
اللي بقوله ده كلام مثبت علميا، مش
ይሄ የምለው ነገር በእውቀት የተረጋገጠ ነገር ነው። ዝም ብዬ አይደለም ነገር ለምሳሌ ጥርጣሬ ወይም ሊሆን ይችላል ምናምን የሚባል ነገር አይደለም፣ ወይም ግምታዊ ነገርም አይደለም።
مجرد شك ولا تخمين. طب ليه أنا بقول كده؟
ታዲያ ለምንድን ነው እንደዚህ የምለው?
جبت التأكيد ده منين؟
ይህንን እርግጠኝነት ከየት አመጣሁት?
الإجابة ببساطة علشان السد بيتسبب في فقدان
ባጭሩ ይህ ግድብ የሚባለው ነገር የግብፅን ውሃ የሚያሳጣ ነው። እንዴት?
المياه بشكل غير مسبوق.
በጣም ባልተቀደመበት፣ በጣም ባልታየ፣ በጣም አስበነው በማናውቀው መንገድ። ምን ትሆን ይቺ መንገድ?
الدراسة اعتمدت على منهجيات علمية مثبتة
እና ይህ ደግሞ በደንብ በተረጋገጠ አሁንም ይደግመዋል። እውቀታዊ የተረጋገጠ ምናምን።
في دراسات سابقة كلها قادت لتقدير كمية المية اللي تم فقدها.
እናም ይህ ጥናት የተደረገው ተቆጥሮ ነው። እስካሁን ድረስ የተጠፋውም የተወሰደብን የተሰረቀብንም ውሃ ግምት ውስጥ ተገብቶ ከዛ ወደፊትም የሚሰረቅብን ውሃ አንድ ላይ ታሳቢ ተደርጎ በጥናት ተዘጋጅቶ ይህን ያህል ልትሰረቅ ነው ተብለህ የተዘጋጀልህ የሆነ የጥናት አይነት ነው።
ولو حضرتك فاكر، فمن أهم الأهداف اللي اتقالت عن سد النهضة إنه هيساهم بشكل كبير في توليد الطاقة الكهرومائية.
አንተ ሲነገርህ በፊት ጀምሮ ሲባልህ የነበረው ነገር ምንድነው? የህዳሴ ግድብ በጣም ትልቅ የሆነ የኤሌክትሪክ የማመንጨት ስራ ይሰራል ተብሎ ነው የተነገረ። በብዙ በማስረጃ በምን ሲነገርህ የነበረው ይሄ ነው። Okay።
لدعم التنمية في إثيوبيا ودول الجوار كمان.
በተለይ ኢትዮጵያን ራሷን ችላ ኢትዮጵያን ራሷን ረድታ ከዛ በኋላ ሌላው ቀርቶ ለጎረቤት ሁሉ የምትውልበትና የምትረዳበት መንገድ ሁሉ ይዘጋጅልሃል ተብለህ ነው።
ولكن دراسة دولية حديثة كشفت إنه كمية
ነገር ግን አዲስ የሆነ ጥናት የሚያረጋግጠው ነገር ግን አሁን የተለየ ነው።
كبيرة من مياه السد
ከህዳሴ ግድብ ውሃ ላይ በጣም ከፍተኛ የሆነ ውሃ እንደሚሰረቅብህ እንደሚጠፋብህ ነው።
بتتسرب.
አዎ፣ ያ ምንድን ነው የሚሆነው? ውሃው መሬት ይጠጣዋል። አሁን እናንተ ምንድን ነው የጠበቃችሁት ወንድሞች እህቶች? በጣም ትልቅ የሆነ አዲስ የሆነ ሰፊ የሆነ ምርምር የሚያመጣ ነው አይደል የሚመስለው? እኔ እንዳለ የምተረጉመው በጥሬው እኔ እንደተረዳሁት እኔ እንደሰማሁት፣ በዚህ ላይ ደግሞ አረቦቹ ደግሞ እንዴት እንደሚሰሙት እናንተም እንዲገባችሁ ብዬ ነው።
وده ممكن يمنع أي توليد للكهرباء أصلا من أساسه.
አንደኛ ይላል ይሄ ጥናት የሚያሳየው መሬቱ ውሃውን ከመጠጣቱ የተነሳ አስቡት። ለምንድን ነው የግብፅ ውሃ መሬት ተጠጥቶ የመብራት ኃይል ማመንጨት ያላቆመው? ለምንድን ነው እዛው በ20 ኪሎ ሜትር ርቀት ላይ ሩሳይሪስ የሚባለው በጣም ትንሿ ግድብ የህዳሴ ግድብ ጋር ሲታይ አንድ አስረኛ ነው። ምክንያቱም ስንት ነው? 6 ቢሊዮን ነው ምናምን ነው የሚይዘው። በቃ ቢሊዮን ሜትር ኪዩብ 6 ወይ ምናምን ቢሊዮን ሜትር ኪዩብ ሩሳይሪስ የሚባለው ግድብ ማለት ነው። ይሄ ግድብ እስካሁን ውሃ መሬት ጠጥታ አልጨረሰችውም። የሚገርመው ማለት ነው። ስንት ዓመቱ ነው? 30 40 ምናምን ዓመቱ ነው። በጣም ረጅም ጊዜ እድሜው ነው። ግን ውሃ ጠጥታ ያልጨረሰችው አንድ ግድብ 6 ቢሊዮን ምናምን አጠገባችን እያለ ይሄ አንድ ቱሪናፋ ሰው መጥቶ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ውሃ በ3 ዓመት ውስጥ መሬት ጠጥቶት ስለሚጨርሰው የህዳሴው ግድብ መብራት ማምረት አይችልም ይለናል።
الدراسة عملها فريق دولي من علماء الهيدرولوجيا.
ይሄን ደግሞ ያጠናው በጣም እንግዲህ የውሸቱ ግዝፈት በደንብ ወይም ድምቀት ለጨዋታው ድምቀት የአሜሪካ የሚገኝ ዩኒቨርሲቲ ነው ያጠናው።
الهيدرولوجيا.
ለምን አሜሪካ ከተባለ በጣም እንትን እንላለን እንሳባለን እና ጂኦሎጂካ ሃይድሮጂኦሎጂካ ምናምን ስሙን ራሱ በትክክል አያውቀውም እና የሆነ እንደዚህ አይነት ጥናት የሚያደርጉ ኃይሎች ያጠኑት ነው። እንስማው በደንብ።
حديثة كشفت انه كمية كبيرة من مياه السد بتتسرب.
بتتسرب ማለት ውሃው መሬት ይጠጣዋል ማለት ነው። የተሰረብ ማለት በአረብኛ።
وده ممكن يمنع أي توليد للكهرباء أصلا من
ይሄ ደግሞ በኢትዮጵያ የሚመረተውን እየተባልን እስከዛሬ ሲነገረን የነበረው የመሬት ምንድን ነው ስሙ የኤሌክትሪክ ማመንጨት ምናምን ጉዳይ ውሸት ያደርገዋል ይለናል። Okay።
أساسه. الدراسة عملها فريق دولي من علماء الهيدرولوجيكا
ሃይድሮሎጂካ okay
الهيدرولوجيا
ወይም ሃይድሮሎጂያ ስማቸውን በደንብ አያውቀውም። ሃይድሮሎጂካ ወይም ሃይድሮሎጂያ የሚባሉ ናቸው። እንደዚህ የሚባል ስም ጉግል አድርጉና እስኪፈልጉ እንደዚህ ካገኛችሁ እኔ አላውቅም። እኔ
والجيولوجيا قدروا حجم تسرب
እኔ በእርግጠኝነት ጂኦሎጂያ፣ ሃይድሮሎጂያ፣ ሃይድሮሎጂካ የሚባል የ group አላቅም። እኔ አልሰምቼ አላቅም።
እንደዚህ አይነት group ም ሊኖር አይችልም በዚህ አይነት ስም ማለት ነው። ግን ብቻ ይሁን እንደዚህ አይነት group አሉ። አጠኑ አሜሪካ ውስጥ ምን ብለው የኢትዮጵያ መሬት ውሃ ይጠጣል ብለው።
مياه كبير من خزان السد بحوالي 18 أو 19.8 مليار متر مكعب.
ደግሞ ቁጥር ስለማይፈሩ ሌላው ለውሸታቸው ድምቀት ደግሞ ነጥብ ምናምን ይላሉ። አሁን ለምሳሌ አንተ ብዙ ጊዜ ቁመትህ ስንት ነው ስትባል 80 ከሆነ 80 ትላለህ ብዙ ጊዜ። ግን በጣም በጣም እርግጠኛ ለማስመሰል ከፈለክ ግን 79.8 ነው ምናምን ካልክ በጣም በቃ እንዴት በጣም የሜትሩ ራሱ እንደዛ እኮ ሰው ራሱ በትክክል እንደዛ መመተር ራሱን አይችልም። ግን ሰዎች አንዳንዴ እንደዛ ብለው ራሳቸውን ሊገልጹ ይችላል። ያ ማለት በጣም በረቀቀ ሁኔታ በጣም እርግጠኛ ያደርገዋል ከነ ሳንቲሙ መናገር። ስለዚህ ሰውየው ይላል 18.5 ነው የሚሰረቀው። ያ ማለት የሱዳንን ድርሻ ሙሉ ነው መሬት ቢጠጣው ያውቁታል በትክክል።
من المية خلال أول 3 سنين.
ይሄ 18.5 ደግሞ የሚሆነው አሁን እንኳን ቢሆን የሆነ ነገር ቢሆን እንኳን ምናልባት አስልተው የወጣውን ምናምን ብለህ ልታወራ ትችላለህ። ግን ገና 3 ዓመት ገና የሚመጣው 3 ዓመት ነው ይሄ 18.5 የሚሰረቀው። እኛ በ3 ዓመት ውስጥ 18.5 እንኳን አይገባንም። ሱዳን የተገባት ማለት ነው። ሱዳን 18.5 ወስዳለች እኮ አይደል እንዴ? ከግብፅ ጋር ተስማምታ የኢትዮጵያን ናይል ውሃ 18.5 ሱዳን በስምምነት ወስዳለች። ግብፅ ደግሞ በስምምነት ይሄን 55.5 ወስዳለች። ይሄ ማለት በእሷ አነጋገር ኢትዮጵያ ግን የራሷ ውሃ እንኳን ሆኖ እነሱ የተከፋፈሉት ውሃ ላይ ሌላው ቀርቶ መሬት እንኳን ጠጥቶት 18.5 መውሰድ የለባትም በ3 ዓመት።
من ملء السد أو من تخزين السد. ده بيسلط الضوء على ضرورة إعادة تقييم عاجلة لاستراتيجيات إدارة المياه.
ስለዚህ ይልና የውሃውን አካሄድ የውሃውን ጉዳይ በተመለከተ የህዳሴው ግድብን ኢዳራ ምን ማለት ነው አስተዳደር በተመለከተ ግብፅ እንደገና ልታስብበት ይገባል። ከዚህ በኋላ ያለውን ነገር በሙሉ አላደክማችሁ፣ ምክንያቱም the same የሆነ ወይም ራሱን ሲደጋግምና መጨረሻ ላይ ግን በዚህ ምክንያት ይሄ ውሃ ስለሚታጣ ኢትዮጵያ ይህንን ውሃ ለመተካት የምታደርገው ነገር ግዴታ የግብፅን ውሃ መስረቅ ነው ማለት ተጨማሪ 18.5 ትሰርቃለች ማለት ነው። ኢትዮጵያ አሁን 74 ነበር፣ 18.5 ሲጠጣ ዝቅ ስለሚል ኤሌክትሪክ ማምረት የማያስቻልበት ደረጃ እንዳይሆንባት የግድ ምን ታደርጋለች? 18.5 እንደገና በ3 ዓመት ውስጥ ትይዝብናለች ከሚመጣው ግድብ ከሚመጣው ላይ። ስለዚህ 55.5 አይደርሰንም። በዚህ የተነሳ በዚህ በግድቡና በውሃው በሚያዘው ነገር ላይ ያለን ስትራቴጂ መቀየር አለበት። ከኢትዮጵያ ጋር ወይ ኃይለኛ ጠብ ውስጥ መግባት አለብን በጦርነት ወይ በመሳሰሉት ካልሆነ በስተቀረ እንደዚህ አይነቱን ነገር ማስመለስ አንችልም። Claim ለማድረግም አይመችም። እንደዚህ አይነት በጣም እንደዚህ በአዙሪት የመጣ ስለሆነ ማለት ነው ጉዳዩ። Okay፣ ይሄ ይመስላል የመጀመሪያው።
تقريبا أسعد واحد بفوز الرئيس الأمريكي دونالد ترامب بالانتخابات في 2024 هو سيء الذكر جار السوء الرئيس المصري عبد الفتاح سعيد.
በዓለም ላይ በአሁኑ ሰዓት ካሉት መሪዎች ትራምፕ በመመረጣቸው እንደ አብዱልፈታህ ሲሲ ደስተኛ የሚሆን ያለ አይመስለኝም ይላል።
خليل السيسي. والحقيقة انه السعادة دي ليها أسباب
ግን ይህ ደስታው ብዙ ምክንያቶች አሉ።
منطقية جدا. عبد الفتاح السيسي بيرتبط بعلاقة قوية جدا مع دونالد ترامب.
ምክንያቱም አንደኛ አብዱልፈታህ ሲሲ ከትራምፕ ጋር ያለው ግንኙነት በጣም ጠንካራ ነው ይለናል።
بدأت من زمان، من أيام الولاية الرئاسية الأولى لترامب.
የመጀመሪያው የትራምፕ ምርጫ ላይ ያደረገው ተሳትፎ መጀመሪያ ላይ ያደረገው ተሳትፎን አካቶ ነው ይሄ ማለት የአብዱልፈታህ ሲሲ የትራምፕ እንትን የጀመረው ትራምፕ ላይ በምርጫው ሂደት ያደረገው ተሳትፎ ተጨምሮ ነው። እንደ አንድ አሜሪካዊ በትራምፕ መመረጥ ጉዳይ ላይ አብዱልፈታህ ሲሲ ተጽዕኖ አለው ይለናል። Okay።
اللي وصلت لذروتها في قمة السبع في باريس لما في 2019 لما ترامب وصف السيسي بأنه دكتاتوره.
በፓሪስ ፓሪስ አንድ የሆነ ስብሰባ ላይ አብዱልፈታህ አሲሲን ትራምፕ ራሱ እንዲህ ብሎ ገልጾት ነበረ ይለናል።
المفضل، ويمكن بايدن
አንደኛ የኔ በጣም ቅርብ የሆነ ተወዳጅ የሆነ ዲክታቶር ነው ብሎ ራሱን ገልጾታል ይላል።
أيام ترشحه في الانتخابات ضد ترامب في 2020 قال انه ما فيش شيكات على بياض بعد كده ليه.
ከዛ በኋላ ግን ትራምፕ ከሄደ በኋላ ጆ ባይደን ከዚህ በኋላ እንደፈለክ በነጭ ቼክ ላይ ወይም በባዶ ቼክ ላይ ቁጥር የተጻፈ ዝም ብሎ አይላክልም ብሎ አስቆመው። ወይም ኦባማ sorry፣ ከሱ በፊት ማለት ነው። ከዚህ በኋላ ምንም አይነት ለግብፅ የሚሄድ ብር ዝም ብሎ አይሰጥም። ምክንያቱም ግብፅ ላይ የሰብአዊ መብት በጣም ጥሰት ያለ ነው። የአብዱልፈታህ ሲሲ ሙርሲን ከጣለው በኋላ በግልበጣ ከዛ በኋላ ተቃውሞ የሚወጡ ሰዎችን በጣም ይደበድብ ነበር። ስለዚህ በዛ ምክንያት የአፍሪካ ህብረትም ትንሽ membership ኡን ትንሽ ያዝ አድርጎ ነበረ። እንደዚሁም ደግሞ አሜሪካ፣ አውሮፓዎች ምናምን ሁሉ ይንጫጩ ነበር ትንሽ።
دكتاتور ترامب المفضل، وبعد كده بقوا سمنه على عسل بعد 7 أكتوبر واداله كل المساعدات العسكرية المطلوبة.
ከዛ በኋላ ትራምፕ ግን በሚመጣበት ወቅት ያለውን ነገር ሁሉ ለቀቀለት። በጣም ሰፊ የሆነ የጦር መሳሪያ እገዛም አደረገለት። በጣም ብዙ የሆነ የእርዳታ አይነቶች በሰፊው የሄዱለት ጀመር ነው የሚለን። Okay.
بطل يتكلم عن حقوق الإنسان، لكن العلاقة ما بين ترامب
እና ከዛ በኋላ ነው ትራምፕ ጭራሽ በአብዱልፈታህ አሲሲ ምንድነው የሚባለው የሚደረጉ የህግ ጥሰቶችም ይሁኑ ሰብአዊ መብት ጥሰቶችን ምናምን ማንሳት ሙሉ በሙሉ በትራምፕ ጊዜ ቆሞ ነበረ እና ለሱ ይሄ ትልቅ ድል ነበር ነው የሚለን።
والسيسي الحقيقة هي نفس علاقة ترامب مع كل الدكتاتوريات في العالم العربي وغير العالم العربي، علاقته مع
ይሄ ደግሞ የትራምፕ አንዱ መገለጫው ነው። በጣም ዲክታተሮችን ይወዳል። ከሩሲያው ጀምሮ እስከ ታች ድረስ ያሉ የትላልቅ የሆኑ ዲክታተሮችን ሳይቀር በጣም ይግባባል።
زعيم كوريا الشمالية، علاقته مع محمد بن سلمان، علاقته مع عبد الفتاح السيسي، وبالتالي إحنا بنتكلم عن هوس ترامب
ከሳውዲ ጋር፣ ከኮሪያ ሸማሊያ ወይም ከሰሜን ኮሪያ ጋር ሳይቀር በጣም ተስማምቶ ተግባብቶ ቢኖር ሰው ማለት እንትና ነው ማለት ትራምፕ ነው ይላል።
بالديكتاتوريات في أي مكان، أينما وجدت ديكتاتورية وجد دونالد ترامب.
እና ምናልባትም እንደዚህ ማለት እንችላለን ነው የሚለው፣ የዲክታቶር ባለበት ቦታ ላይ በሙሉ ትራምፕ አለ ወይም የእሱ ድጋፍ አለ ነው የሚለን።
داعما لها. لكن العلاقة ما بين السيسي وترامب الحقيقة كشفت عن
ግን የትራምፕና የአብዱልፈታህ ሲሲ ግንኙነት ግን የገለጠልን ነገር አለ፣ አንዳንድ ያሳየን ነገር አለ።
صحيفة واشنطن بوست الأمريكية.
ለምሳሌ አንደኛው የዋሽንግተን ፖስት ጋዜጣ ያወጣበት
في تحقيق استقصائي من شهرين تقريبا لما قالت انه السيسي مول حملة ترامب الرئاسية في
የሲሲ መንግስት ወይም ሲሲ የትራምፕን የምርጫ ቅስቀሳ እገዛ ለማድረግ 10 ሚሊዮን ዶላር ጉቦ ወይም በሚስጥር የሰጠው እንደሆነ ያሳያል።
2016 بمبلغ 10 مليون دولار في وقت كان
አንደኛ በገንዘብ ደረጃ 10 ሚሊዮን ዶላር፣ እንደገና የቅስቀሳ ማዕከል ደግሞ ቤት፣ በጣም ትልቅ ቤት የቅስቀሳ ማዕከል የሚሆን እንደ መስሪያ ቤት ሊጠቀሙት የሚችሉበት ትልቅ ቤት።
كان ترامب حملته في ضائقة مالية كبيرة جدا وما كانوش عارفين يتصرفوا إزاي، فالسيسي تطوع مشكورا ومول الحملة الانتخابية. فإحنا هنا
ስለዚህ ሁለት ነገሮች ነው ያገዛቸው። አንድ ቢሮአቸውን በጣም ትልቅ ቢሮ፣ ሁለተኛ ነገር ደግሞ 10 ሚሊዮን ዶላር።
بنتكلم عن علاقة ما بين السيسي وترامب في ما قبل تولي ترامب حتى
ስለዚህ ይሄ ማለት ትራምፕ ሌላው ቀርቶ ገና ወደ መሪነት ሳይመጣ ሲሲ ምን ያህል invest እንዳደረገበት ነው የሚያሳየን።
للرئاسة الأمريكية، لأن السيسي كان بيمر أيامها بمرحلة صعبة جدا مع الرئيس الأمريكي الديمقراطي باراك أوباما. حصل
በተለይ ከባራክ ኦባማ ጋራ ስናነጻጽረው የአብዱልፈታህ ሲሲ በባራክ ኦባማ ጊዜ የደረሰበትን ነገሮች ስናነጻጽረው ይሄን ይመስል ነበር ይለናል።
2013 الانقلاب العسكري، أوباما حجب المعونات العسكرية.
በ2013 ኦባማ ሙሉ በሙሉ ወታደራዊ ምንም አይነት እገዛ የሚባል ነገር እንዳይደረግ ግብጽ ላይ ማዕቀብ ጥሎ ነበር።
لم يلتقي عبد الفتاح السيسي إلا على هامش
ሌላው አብዱልፈታህ ሲሲን ሄዶም አብዱልፈታህ ሲሲን በአካል ምንም ሳያገኘው ነበር የቆየው፣ በአንድ የሆነ የስብሰባ ላይ ካልሆነ በስተቀረ እንጂ በትክክል እንደዚህ አላገኘውም።
قمة في الهند وسلم عليه سلام يعني هزيل جدا.
ህንድ ላይ በተደረገ አንድ ኮንፈረንስ ላይ በድንገት አግኝቶት ያውም በጣም የላላ የሆነ የሰላምታ አሰጣጥ ነበር የሰጠው ይለናል። እንዴት እንደሚያዩ እዩዋቸው።
وبالتالي كان السيسي مراهن على ترامب وده اللي حصل فعلا.
ስለዚህ ነበረ ሲሲ በጣም በተቻለው መጠን ትራምፕ ላይ invest አድርጎ፣ ይሄ ማለት እንግዲህ ሰዎች ምን ያህል ርቀት እንደሚሄዱ ነው። በዓለሙ ፖለቲካ ላይ ተጽዕኖ አለው ብለው በሚያስቡት ቦታ ላይ ይህን ያህል በተለያየ ህጋዊም ህጋዊም ያልሆነ መንገዶች እንዴት እንደሚሄዱ ነው በዚህ ላይ እያሳየን ያለው። የፖለቲካውን ሂደትንም በዚሁ መልኩ ያሳየናል።
حس السيسي انه الداعم الاكبر ليه وصل وانه هياخد كل اللي هو عايزه من دونالد ترامب.
እናም በዚህ ሂደቱ ከዶናልድ ትራምፕ የሚፈልገውን ሁሉ ነገር የሚያገኝ አይነት ነው የመሰለው ነው።
وهنتكلم عن ايه الحاجات اللي السيسي عايزها من دونالد ترامب. بعد كده تطورت العلاقة في
እስኪ ዶናልድ ትራምፕ ቢመረጥ ወይም እንዲመረጥ አብዱልፈታህ ሲሲ የፈለገባቸው ምክንያቶች ምንድን ናቸው? እንስማቸው።
2018 بوب وودورد اللي نشر مؤخرا كتاب الحرب كان ناشر كتاب ليه اسمه الخوف، كان بيتكلم في الكتاب ده عن جزء ترامب بيحكي لناس انه عبد الفتاح السيسي
አንድ እዚሁ አሜሪካ ያለ አንድ ጸሐፊ በዶናልድ ትራምፕ እና በአብዱልፈታህ ሲሲ መካከል ያለውን ነገር በመጽሐፉ ላይ አስፍሮት ነበር ይላል። አንድ ፍርሃት የሚል መጽሐፍ ወይም Fear የሚል መጽሐፍ ጽፏል ካለ በኋላ እዛ መጽሐፍ ውስጥ በሚጠቅስበት ወቅት ስለ አብዱልፈታህ ሲሲ የጠቀሰው ነገር ትራምፕ ምን እንዳለው ሲጠቅስ
لما تتصل بيه او يتصل بيك في التليفون انت هتتصبب عرقا من التعب والضيق والزهق اللي هيصيبك وانت بتكلمه. وترامب وصف السيسي ايامها بانه قاتل لعين.
በጣም አብዱልፈታህ ሲሲ ትራምፕን ከመፍራትም ከማክበርም ከምንም የተነሳ ስልክ ሲደውልለት ላበላብ ይሆን እንደነበረ ምናምን የሚገልጽ ነገር እና ትራምፕ ደግሞ አብዱልፈታህ ሲሲን ምን ብሎ ይገልጸው እንደነበረ ሲያስቀምጥ ምን ይላል? በጣም የተረገመ ገዳይ ነበር ይላል። በእንግሊዝኛ ያለው ነገር ትንሽ ያው ታውቁታላችሁ፣ ማን ነው ትራምፕ ሲናገር ትንሽ ለከት የለውም። በእንግሊዝኛ ደግሞ በጣም ወደ አማርኛ በቀጥታ ወይም ወደ አረብኛ በቀጥታ ከተተረጎሙ በጣም የሚያስጠሉ የሆኑ ቃላቶች ያው በአሜሪካው እንትን ባህል ላይ ያሉ ናቸው። ግን ወደ ሌላ ቋንቋ ሲቀየሩ በጣም ነው የሚያስጠሉት እና እነሱ ግን እንደ normal እንደ ውሃ መጠጣት ነው የሚናገሩት።
طبعا الكلمة بالانجليزي بتتقال حاجة تانية، لكن
በእንግሊዝኛ በጣም ከባድ ነው ይላል እሱም።
دي الترجمة العربية اللي ينفع نقولها انه وصفه بانه قاتل لعين. قاتل
እንደው ባጭሩ ገዳይ፣ የተረገመ ገዳይ ራሱ ብሎታል ማለት
لعين لكن بتدعمه، قاتل لعين لكن
እና ግን የተረገመ ገዳይ ሆኖ እንደዚህም እያልከው አንተ ግን ትረዳዋለህ ነው የሚለው እሱ ያው ተቃዋሚ
دكتاتورك المفضل، ايوه قاتل لعين.
እና ለምን ሲባል ምክንያቱም የገንዘብ ይሰጠሃል፣ ዲክታቶር ነው፣ ግን በጣም ደግሞ ለአንተ ቸር ነው፣ ችሮታ ይሰጠሃል፣ ገንዘቡ ከገንዘቡ ከምኑ ይሰጠሃል፣ ያዘዝከውን ደግሞ ያደርጋል። ሄዶ በሳውዲ አካባቢ ምናምን አካባቢ ሊደረግለት የሚገባውን የፖለቲካ እንትን ማባበያ እንደነዚህ አይነቱን ሰው ይጠቀማል። በዚህ ላይ ደግሞ የአረብ ሊግ ዋና መሪው ከግብጽ ነው። ስለዚህ አረብ ሊጎችን ለማባበያ ትልቅ የሆነ መስመር ይሆናል።
بتستقبله في البيت الابيض، ما عندوش اي مشكلة دونالد ترامب.
ስለዚህ ዶናልድ ትራምፕ ችግር የለበትም አብዱልፈታህ ሲሲን በዋይት ሀውስ መቀበል ምናምን ለሱ ምንም ችግር አልነበረበትም።
طالما ان عبد الفتاح السيسي بيعمل معاه business كويس، بيخدم مصالحه،
ምክንያቱም ከአብዱልፈታህ ሲሲ ጋር ቢዝነስ መስራት ይችላል። የራሱ የሚያገኘውን ገንዘብ ያገኛል። የመሳሰሉ
بيتعاون معاه في ملفات اقليمية ليها علاقة بليبيا، بيحمي امن اسرائيل، بالتالي عبد الفتاح السيسي هو ضمانه لدونالد ترامب في المنطقة.
ስለዚህ ዶናልድ ትራምፕን በገንዘብ በተለይ በምርጫው ሂደት ላይ ለራሱ የምርጫ ቅስቀሳ ላይ የሚያውለው ገንዘብ ሰጥቶታል። ሌላም ሌላም ብዙ እገዛዎች አድርጎለታል። ስለዚህ ሁለቱ ትልቅ ይሄ መግቢያ ነው። ይሄ ሁሉ ምንድን ነው? ምን እንዲያደርግለት ነው?
تطورت العلاقة أكثر. السيسي كان خايف جدا من بايدن يوم فوز بايدن زي الأيام دي من
በተለይ አሁን ላይ የአሁኑ ምርጫ ላይ በጣም ፈርቶ ነበር። ምክንያቱም ዲሞክራቶች ከተሳካላቸው almost የኦባማን ነገር ነው የሚያስቀጥሉት ከግብጽ ጋር በተያያዘ የባይደንንም ነው። ባይደንም አሁንም መጨረሻ አካባቢ ላይ ጆ ባይደን በና አብዱልፈታህ ሲሲ ላይ ትንሽ ጨከን ብሎ ነበር። ብዙ ገንዘብ ልክ እንደ በፊቱ አይለቅላቸውም ነበር እና ያንን ማስቀረት የሚችሉት የግድ ትራምፕን በማስመረጥ ነው። ስለዚህ አሁን ላይ ተሳክቶላቸዋል ማለት ነው።
4 سنين الإعلام المصري كله بدأ يهاجم جو بايدن، بدأ يتكلم عن عودة الإخوان المسلمين مرة تانية، لأن زي ما أنت عارف الإعلام المصري كان بيقول إن أخو باراك أوباما كان عضو في مكتب الإرشاد في جماعة الإخوان المسلمين.
እና በጣም ጭራሽ ኦባማን የ Brotherhood ተከታይ ነው ወይም ደግሞ የእነሱ አጋዥ ነው ብሎ ሁሉ እስኪሰድበው ድረስ ደርሶ ነበር። አብዱልፈታህ ሲሲ በኦባማ አስተዳደር ጊዜ በደረሰበት ክስረት ማለት ነው።
فكر كأنك أحمد موسى، والله كانوا بيقولوا كده فعلا، وكانوا بيتكلموا إنه بايدن هيرجع بقى يتكلم عن حقوق الإنسان وعن الكلام
እና የባይደን ህግም ወይም የባይደን አካሄድም almost ከዛ ጋር ነው የሚሆነው እና በጣም ፍርሃት ነበረባቸው። ልክ ባለፈው አሁን 4 ዓመቱ እንደገና ጆ ባይደን የሚደግመው ከሆነ ብለው ማለት ነው። ግን ጆ ባይደን ራሱን ሳበ። ከዛ በኋላ ግን የጆ ባይደንን እሳቤ የምታስቀጥለዋ ከማላ ደግሞ እንዳትመረጥ በጣም ይፈልጉ ነበር።
ده كله. فده الحقيقة بيوصلنا لنقطة السيسي محتاج إيه من ترامب، ترامب محتاج إيه من السيسي.
ስለዚህ አሁን ማወቅ የምንፈልገው ምንድን ነው? በዚህ መረዳዳትና መግባባት ሂደት ትራምፕ ከሲሲ ምን ይፈልጋል፣ ሲሲ ከትራምፕ ምን ይፈልጋል? ወይም አሲሲ okay።
ترامب في ولايته الأولى كان تقريبا أعطى للسيسي ضوء أخضر إنه يعمل عمل عسكري ضد سد النهضة.
የመጀመሪያው አንዱና ትልቁ የህዳሴ ግድብ ጉዳይ ነው። የህዳሴ ግድቡ ላይ ትራምፕ አብዱልፈታህ አሲሲን እንዲመታው ግድቡን የመፍቀድ ያህል አረንጓዴ መብራት አብርቶለት ነበር። ያ ማለት እንደፈለግክ አድርገው ብትፈልግ ግድቡን ልትመታው ትችላለህ የሚል አይነት ጥቆማ ሰጥቶት ነበር ይላል። ስለዚህ አንድ የአብዱልፈታህ አሲሲ ከትራምፕ ጋር ያለው ትስስር አሁን ላይ በተለይ እንዲመረጥ በጣም የሚፈልግበት የሆነበት ምክንያት አንዱ ይሄ ነው ይላል። ይሄ ሰው ተቃዋሚ ነው፣ አስቡት።
والسيسي لم يتحرك المرة دي.
እና በዛ ወቅት አብዱልፈታህ ሲሲ የተባለውን ይቺን አረንጓዴ ምልክት ይዞ ቶሎ እርምጃ መውሰድ ግን አልቻለም፣ አልወሰደም እርምጃ።
عبد الفتاح السيسي في أمس الحاجة لدونالد ترامب إنه يقف جنبه.
ስለዚህ አሁን ላይ ያቺ ያለፈችበትን ነገር ለማካካስ ማለት ግድቡ መምታት እንኳን ባይሆን ነገር ግን የተሻለ የሆነ ስምምነት ላይ ኢትዮጵያ ላይ ጫና አድርሶ የተሻለ ስምምነት ላይ እንዲደርሱ ለማስቻል ምክንያት እንደሚሆነው ያስባል ይለናል።
ويدعمه في أزمة سد النهضة.
ይህንን የህዳሴ ግድቡ ችግር እክል ውስጥ የሆነ እገዛ እንደሚያደርግለት በጣም ያስባል ይለናል።
سد النهضة إسرائيل دعم إثيوبيا فيه، الإمارات.
ያው ህዳሴ ግድብ ሁለት ኃይሎች ያግዙታል አለ። አንደኛው ማነው? እስራኤል። ሁለት እስራኤል የፈረደባት። ስለዚህ የኛ ይሄ ትርክታቸው ነው ማጥፋት ያለብን። እስራኤልና ኢትዮጵያ ያላትን ግንኙነት ለምንድን ነው በይፋ አፍረጥርጠን በደንብ በአረብኛ በምናምን በደንብ አድርገን ለእነሱ መንገር አስፈላጊ የሚሆነው ለዚህ ነው። እነሱ የፈጠሩት አጉል ትርክት አለ። ኢትዮጵያና እስራኤል የተመጋገቡ የሆኑ እና አንዳቸው ለአንዳቸው ሁሌ በቃ ደጀን የሆኑ አድርጎ ነው የሚያቀርበው።
دعم إثيوبيا فيه دول كثيرة.
ሌላው ኢማራት እና ስለዚህ ኢማራት እንግዲህ ዶክተር አብይ ወጡ፣ ማነው መሐመድ ዛይድ ገቡ አይደሉ? አሁን ሰሞኑ ጨዋታ። ስለዚህ በዚህ በጣም ይቃጠላሉ እና ኢማራትና እስራኤሎች የህዳሴ ግድቡ ላይ በጣም በኃይለኛ ሁኔታ እየደገፉ ነው። ስለዚህ ትራምፕ ሌላ አንድ ተቃራኒ ሰው ይፈልጋል። ትራምፕ ሊሆን አይችልም። ምክንያቱም ትራምፕ ከእስራኤል ጋር በተያያዘ ምንም እንትን ሊል አይችልም። ሪፐብሊካን ወይም ምንድነው ስሙ ወይም ዲሞክራቶች ሁለቱም ቢሆኑ ሌላ የበላይ ኮንግረሱም ይሁን ሴኔተሩ ምናምን ያሉበት እንትን ነው እና እንደ አንድ እንደ ድርጅት ነው እንጂ የሚሰራው በግለሰብ የሚሄድ ነገር የለም። ስለዚህ ምንም ትራምፕ የፈለገውን ቢል ባለፈው ጊዜ ሲመረጥ ምንድን ነው ያለው? ቁድስ የሚባለውን ከተማ ለእስራኤል ሰጣለሁ አይደል ያለው? ወይም የእስራኤል የአሜሪካን ኤምባሲን ራሱ ቁድስ ላይ አደርጋለሁ ብሎ ኤምባሲዎች ብዙዎች እኮ ወደዛ ሄደዋል። ስለዚህ ይሄን ያህል ደረጃ የሄደ ሰው ነው። ስለዚህ ምንም ቢሆን እስራኤል ላይ አይጨክንም። እውነት እስራኤል ኢትዮጵያን የምትደግፍ ከሆነ እንዴት ብሎ ነው ትራምፕ በተቃራኒዋ የሚቆመው?
لها ثقل إقليمي دعم إثيوبيا فيه. لو دونالد ترامب حول
ስለዚህ ይላል እስራኤል እና ኢማራት ባላቸው በጣም የአካባቢው ላይ ተጽዕኖ ኢትዮጵያን ደግፈው እስካሁን ያደረሱበት ቦታ አድርሰዋል። ወደፊትም በጣም ብዙ ነገር ሊያግዟት ይችላሉ ተብሎ ይፈራል።
موقفه لدعم عبد الفتاح السيسي وهو وارد جدا.
ስለዚህ አሁን ላይ ግን ትራምፕ በትክክል አብዱልፈታህ ሲሲን በዚህ ጉዳይ ላይ ሊያግዘው እንደሚችል ይገመታል፣ ይጠበቃል።
أعتقد أنه موضوع سد النهضة ممكن يحسم بشكل
ስለዚህ የህዳሴው ግድብ ጉዳይ ቢያንስ ቢያንስ ሁሉንም የሚያስደስት የሆነ ስምምነት ቢያንስ ማነው ግብፅ የተሻለ የሆነ deal ወይም ስምምነት ይዛ የምትወጣበት ሊሆን እንደሚችል ይገመታል።
يرضي مصر ويحفظ حقها المائي بشكل أو بآخر. النقطة الثانية اللي السيسي
እና በሆነ መልኩ የግብፅን የውሃም ድርሻ በተመለከተ እንደዛው የሚያረጋግጥ እና የእሷን ጥቅም በትክክል የሚያሳካ የሆነ ነገር ሆኖ ሊወጣ ይችላል ብዬ ገምታለሁ ይላል።
ترامب فيها هي قصة الأزمة الاقتصادية. مش هيفضل
ሌላው የኢኮኖሚ ጉዳይ ነው።
عبد الفتاح السيسي ياخد من الإمارات 35 مليار ومن السعودية
በጣም ነው የሚገርመው። ይሁት እኔ አሁን ነው የምሰማው። ምክንያቱም ኢማራቶች 35 ቢሊዮን ዶላር ይሰጡታል ይላል ሲሲ። እኔ የኢማራት ፖለቲካ በጣም ነው የማይገባኝ። አንዳንዴ እዚህ በኩል እነ ሲሲን ይረዳሉ፣ በዛ በኩል ኢትዮጵያንም ይረዳሉ፣ በዚህ በኩል እንደዚህ እና እንትናቸው ብዙ አይገባኝም ፖለቲካቸው። ግን ለራሱ በዚህ ምስክርነት ምንድነው የሚለው? አንደኛ 35 ቢሊዮን ዶላር ይሰጡታል።
25
ሳውዲዎች 25 ቢሊዮን ዶላር ይሰጡታል።
مليار ومن قطر مش عارف كام. مش هيعرف يعمل ده.
ከኳታርም የሆነች ነገር ያህል ይወስዳል። አላውቀውም ቁጥሩን አለ።
ليه؟ لأن الدول دي هتدفع لترامب.
እና እነዚህ አካሎች እንደዛው ለትራምፕም ይከፍላሉ።
الدول دي هتدفع للولايات المتحدة الأمريكية فلوس كتيرة جدا. لو اتفاقية التطبيع تمت ما بين السعودية وإسرائيل فالسعودية هتدفع أموال طائلة لدونالد ترامب.
እንደዚሁም አሁንም ደግሞ ለምሳሌ እስራኤልና የሳውዲ አንዳንድ የ normalization የሚባለው ይሄ ግንኙነታቸው normal የማድረግ ሂደት እስካሁን ያለው በህዝቡ ተጽዕኖ ነው እንጂ እነ መሐመድ ብን ሰልማን ምናምን anytime ዘለው እስራኤልን እንደሚያቅፉ ምንም ጥርጥር የለውም። እና እንደነዚህ አይነት ኃይሎች በተቻላቸው መጠን ያው አሜሪካንን ማስደሰት ምናምን የሚሰሩት ነገር ነው ሁሌም። ለምሳሌ ዶናልድ ትራምፕ በተመረጠ ጊዜ ወዲያው ነው እንደ ኢብን ሰልማን ሳውዲዎች እኛ እኮ ባንጠብቃቸው ኖሮ ኢራኖች አንዴ ገብተው በ2 ሳምንት ነው ድራሻቸው የሚያጠፋቸው ብሎ ምናምን ሲፎክር እንደነ ዶናልድ ትራምፕ አይነቱ እንደነ መሐመድ ቢን ሰልማን መጥቶ የ400 ቢሊዮን ዶላር እንትን መሳሪያ ነው የገዙት እና በገንዘብ ይሰጧቸው ወታደሮቻቸውን የሚቀልቡት እዛው ሪያድ ላይ ምናምን እሱ እንዳለ ሆኖ ማለት ነው።
والقصة تنطبق على دول عربية أخرى، وبالتالي الفلوس
ስለዚህ ይሄ ጉዳይ ከአረቦቹ ጋር በተያያዘ ምናምን ያለውን ነገር ከሲሲና ትራምፕ የሆነ የሆነ ነገር ይሰራሉ ነው።
الكتيرة قوي اللي كان بياخدها الكام شهر اللي فاتوا مش هيعرف ياخدها تاني حتى في صورة استثمارات، لأن الفلوس دي في الغالب هتكون رايحة لدونالد ترامب. طيب ده معناه إيه؟ معناه إنه السيسي ببساطة شديدة جدا هيحاول إنه يطلب من الرئيس الأمريكي دونالد ترامب
ስለዚህ በአጭሩ የኢኮኖሚውን ጉዳይ ያሻሽልበታል።
مقابل ان ترامب يدعم في حاجة زي كده. نقطة أخرى السيسي هيكون محتاج فيها ترامب جدا، وهو استكمال اللي بدأوه في الولاية الأولى، تجاهل تام لحقوق الإنسان، تجاهل تام
ሌላው በእንትን በኩል በአብዱልፈታህ ሲሲ በኩል እስካሁንም ድረስ ከ Brotherhood ወይም እነዚህ ኢኽዋን አልሙስሊሚን ከሚባሉት ጋር ምናምን የተያያዘውን የማጽዳት ስራ፣ የማሰር የምናምን ስራ አሁንም አቁም አይለውም፣ ይቀጥላል ማለት ነው። እስር ቤት መገንባቱ ማሰሩንም ይቀጥላል።
من ترامب ومن بعض بشكل أو بآخر. لو هو جاي عشان يجلب السلام فعلا، عن السلام بينبذ خطابات الكراهية، بيحاول دايما ان هو
ሌላው በእስራኤል ጋር በተያያዘ ያለው አንዳንድ የሚሰጠው የቤት ስራን ይሰራል። ይሄ ትራምፕ የሚጠቀማቸው ነገሮች በአብዛኛው ከሰላም ጋር በተያያዙ ከአረቦችን የሆነ ነገር ከማሳመን አኳያ ምናምን ነው። እኛ የሚመለከተንን ዋናውን ከያዝን ይበቃል። ሌላው ፖለቲካ ለእነሱ እንተውላቸውና ግን የዶናልድ ትራምፕ መመረጥ ለአብዱልፈታህ ሲሲ ከሚያስገኘው ጥቅም ብሎ ይሄ ተቃዋሚው እንኳን ሆኖ ግን ጥሩ እንቅስቃሴ ነው። ምንም እንኳን የሄደበት ሂደት እስካሁን ድረስ የዘገየ ምናምን ምናምን ብሎ የሚገልጸው ግን ቢሆንም ከቀረ ነገር ይሻላል በሚል የዶናልድ ትራምፕ በዚህ የመመረጥ ሂደቱ ላይ አብዱልፈታህ ሲሲ ተሳትፎ ማድረጉ ከህዳሴ ግድብ ጋር በተያያዘ የተጀመረውን ነገር አንድ ነጥብ ላይ ያደርሳል ተብሎ ይጠበቃል ይላል። እንግዲህ ይህን ይመስላል የዶናልድ ትራምፕን ጉዳይ በተመለከተ የያዝኩት ጥንቅር።